ከአውዳሚ ውጤት አልባ የፖለቲካ አዙሪት በመውጣት ከራስ ጥቅምና ፍላጎት ተላቆ ፖለቲካንና ልዩነትን ቁጭ ብሎ በመነጋገር ገዢውን ሀሳብ ተቀብሎ ለሕዝብ ጥቅም ራስን ማስገኘት ለኢትዮጵያ ብቸኛው መፍትሄ ነው። ትላንት ምን አስተማረን? ዛሬ ስለ ነገ ምን አሰንቋል? አሰባሳቢ ትርክትና ህብረ ብሔራዊነት፣ ብሔራዊ ጥቅምና የሀገር ግንባታን ልዩ መገለጫው አድርጎ ለሚዲያው ዘርፍ ደግሞ አርአያ ሆኖ የተገኘው ፋና ሚዲያ ኮርፖሬሽን ኢትዮጵያን ሊያበስር በትልቅ ኃላፊነት የጀመረውን ራዕይ በዛሬው የውይይት ሰዓታችን እንመለከታቸዋለን። አብራችሁን ቆዩ። ጤና ይስጥልኝ ተመልካቾች፣ እንደምን አረፈዳችሁ። ሳምንታዊ ሶስት ነጥብ አሁን ጀምሯል። ቀደም ሲል ያስተዋወቅናችሁን አበይት ጉዳዮችን እየተመለከትን ቀጣዩን ሰዓቶች ሁሉ አብረናችሁ እንቆያለን። አብራችሁን ልትቆዩ በአክብሮት እንጋብዛለን። በዚህ ለውይይት እንግዲህ ባልደረቦቼ ኃይለየሱስ መኮንን፣ አኖር አባርና እኔም ፍሬህይወት ሰፊው ከስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን እንቆያለን። ተመልካቾች በድጋሚ አብራችሁን ልትቆዩ እንጋብዛለን። ሁለታችሁንም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
አንዋርን በሞቅ ባለ ሁኔታ እንኳን ደህና መጣ ማለት እንፈልጋለን ወደ ሶስት ነጥብ።
ልክ እንኳን ደህና ቆያችሁኝ። በጣም ከታተለው ነበር የ show እና ደግሞ በጣም አሪፍ ነው ብዬ አምናለሁ። ስለተገናኘን ስለተያየን ደስ ብሎኛል።
እኛም ደስ ብሎናል። በእርግጥ ለሶስት ነጥብ ነው እንጂ አንዋር ለፋና በሬዲዮም አዲስ አይደለም።
አዲስ አይደለም።
መልካም እንግዲህ አበይት የሚባሉ በተለይም በሀገራችን የተለያዩ ጉዳዮች አሉ ብንመለከታቸው ብለን የምንመርጣቸው ግን ደግሞ አንገብጋቢ የሚባሉ የእኛን ሀሳብ የሚፈልጉ አበይት ጉዳዮችን አንስተን መርጠን ነው እንግዲህ ዛሬ ውይይት ላይ የቀረብነው። የመጀመሪያ ጉዳይ እንግዲህ የሰላም ጉዳይ ነው። እንግዲህ ኢትዮጵያ እያመጣች ያለችው ለውጥ አለ በአጭር ጊዜ ውስጥ። እንዲያውም አንዳንድ የኢኮኖሚውም ዘርፍ ላይ ያሉ ሰዎች ቶልቶሎ ለውጡ የሚሰሩ ስራዎች ግዙፍ ሆኖ ሳለ ቶልቶሎ በመሆናቸው ሳናጣጥማቸው ነው እያለፉ ያሉት የሚል ሀሳብ ያነሳሉና ይህን ደግሞ አንድ እየሸፈነብን ያለው ምሉዕ ያልሆነ የሰላም ጉዳይ ነው። እሱን እንግዲህ ያለፈውን አመተን አሁን ያለውና የቀጣይ ተስፋውን ደግሞ እንመለከተዋለን። ከሰሞኑ እንግዲህ የኦሮሞ ነጻነት ሰራዊት አመራርም አባላቱም በተወሰነ መልኩ የሰላም ጥሪውን ተቀብለው መጥተዋልና ከዚህ እስኪ እንነሳ። ይህ ምን ማለት ነው? ኃይሌ ካንተ እንነሳ እስኪ።
አመሰግናለሁ። እንደ አጋጣሚ ሆኖ ባለፈው ሳምንት በዚህ በሶስት ነጥብ ውይይታችን ላይ ለዚች ሀገር ሰላም ምን ያህል አስፈላጊ እንደሆነ ስንጠቅስ ነበር። ካስታወሳችሁ ባለፈው ሳምንት የብልጽግና ፓርቲ የአምስተኛ ዓመት ምስረታ ማጠቃለያ ፕሮግራሙ እየተደረገ ነበር እና ትልቁ የፓርቲው ሀገርን እያስተዳደረ የሚገኘው የብልጽግና ፓርቲ ፈተናዎች ተብሎ ከሚቀመጡ ቀዳሚ የሚጠቀሰው የሰላም እጦት ነው። ምናልባትም እችን ሀገር ማስተዳደር ከጀመረበት 6 ዓመት ውስጥ 3ና 4 ዓመቱን በግጭትና ጦርነት ዋጋ አስከፍሎታል። ቅድም ፍሬ እንደጠቀስሽው በጣም የገዘፉ የልማት ስራዎችና ፕሮጀክቶችን በዛ በልካቸው እንዳይነገርላቸው ማህበረሰቡም ተጠቃሚ መሆን ያልቻለበት አንዱ ምክንያት የሰላም ማጣት ነው። ስለዚህ ሰላም ምን ያህል ለዚች ሀገር አስፈላጊ እንደሆነ ግልጽ ነው ማለት ነው። እሁድ ዕለት ሰማን ስምምነቱን። መንግስት ከዚህ ቀደም በተደጋጋሚ ጠቅላይ ሚኒስትሩ በፓርላማም እንደዚህ የብልጽግና ፓርቲን በሚያወጣቸው መግለጫዎች በሀገሪቱ ትጥቅ ትግል ላይ የሚገኙ ኃይሎች ጋር በሙሉ ውይይቶች እያደረጉ እንደሚገኙ፣ የሀገር ሽማግሌዎች እየተላኩ እንደሚገኙ፣ ተደጋጋሚ የውይይት ጥረቶችም እንደዚሁ እንዳሉ ሲነገር ነበረ። እንግዲህ ከፕሪቶሪያ ከዛ ዳሬ ሰላም እንደገናም ደግሞ ማናቃቸው ከመጋረጃ በስተጀርባ መንግስት የሚያደርጋቸው የሰላም ጥረቶች እንደነበሩ ይታወቅ ነበረ። ስለዚህ አሁን አንድ ፍሬ፣ አንድ ብስራት፣ አንድ አዲስ ነገር ነው ባለፈው ሳምንት እሁድ ዕለት ኢትዮጵያውያን የሰሙት። ይሄ ታሪክ ለኛ በፕሪቶሪያው እንደተደሰት ነው ሁሉ ይሄ ሁለተኛው ሌላ ድል ነው ብዬ አስባለሁ ለኢትዮጵያውያን። ምክንያቱም በሰላም ስምምነቱ ከታጣቂ ኃይሎችና ከመንግስት በላይ የሚጠቀመው በጦርነት ፍዳ እየከፈለ ያለው እናት፣ አባት፣ ተማሪ፣ ማህበረሰቡ ነው። ስለዚህ ህዝቡ ነው እፎይ የሚለው። ምናልባትም በኦሮሞ ነጻነት ሰራዊትና በመንግስት መካከል በነበረ አለመግባባትና ግጭት በሚደርስ ግጭትና እንደዚሁ ማህበረሰቡ ላይ በሞትና መፈናቀል ምክንያት ብዙ ማህበራዊ ኪሳራዎች ደርሰውብናል። ጦርነት ምን ያህል ዋጋ እንደሚያስከፍልም ይታወቃል። ስለዚህ ከምንም በላይ ከመንግስትም ከታጣቂ ኃይሎቹም በላይ የሚደሰተው ህዝቡ ነው ማለት ነው። እና በዛ ልክ ነው እኔ አንድ ጋዜጠኛ እንደዚህ አይነት የሰላም ስምምነቶችን ስሰማ የሆነ እፎይታ፣ እረፍት ነው የሚሰማኝ።
የኢትዮጵያ የፖለቲካ ታሪክ እንግዲህ ብዙዎቹ የግጭት ታሪኮች ናቸው። አንዱ አንዱን ፈንቅሎ የሚሄድበት፣ አንዱ በሴራ ፖለቲካ ስልጣን የሚይዝበት፣ በውጭ ጣልቃ ገብነት ደግሞ የሚከናወን የፖለቲካ ሽግግር ባህልን ነው ያለን እንጂ እንደዚህ አይነት ፍሬና ኃይሌ ቁጭ ብለው የሚፈራረሟቸው የሰላም ውይይቶች፣ እጅና እጅ ተያይዘው የሆነ የፖለቲካ ችግርን የሚቀርፉበትን ልምምድ የለንም። ስለዚህ ብዕር ከማንሳት ከመወያየት ይልቅ የኛ ልምምድ ጠመንጃ ይዞ ቶሎ ጫካ መግባት፣ 10ም ዓመት 17ም ዓመት እየታገሉ ጊዜ ሲመችና ወቅት ሲደላ መጥቶ ስልጣን መያዝ ነው የኛ ልምምድ። ስለዚህ ይሄ የሰላም ስምምነቶች እንደ አዲስ ልምምድ የምንለማመዳቸው፣ እነዛንም ደግሞ በአግባቡ መጠቀም አለብን፣ በደንብ promote ማድረግ አለብን፣ በጥንቃቄ መያዝ አለብን ብዬ አስባለሁኝ።
አዎ፣ እንደው በቀላሉ የምናያቸው አይደሉም።
አዎ ልክ ነው፣
እንደው ስምምነት ሰላም ሆነ ብለን የምናልፈው አይደለም።
ልክ ነው።
ያልነበረን ባህል ነው። እንደው የታሪክ ጥፋት የምትለው ነው። አንዳንድ ጊዜ ስናየው ኃይልም እያነሳው ነበረ። አለማዋጣቱን በግጭት በትጥቅ ለማስፈጸም የምንልበት መንገድ እንደማያዋጣ ከታሪካችን እያየን ነው።
አዎ
መጨረሻም ደግሞ የሰው ሕይወት ቀጥፎ ንብረት አውድሞ የሀገርን ገጽታ አበላሽቶ ውይይት ላይ ይቀመጣል። ይህን ከመጀመሪያው ውይይትን አስቀድሞ መሄድ ያለውን ፋይዳ ተረድቶ አለመቀመጥ የእኛ ስብራታችን ነው ብዬ ነው የማስበው። እና ምንድን ነው የኦሮሞ እንግዲህ የሰራዊቱ ያደረገው ነገር ምላሽ ይፈልጋል። ሰላም ከዚህ ሲጠራ እሺ ብሎ እኮ የሚመጣ አካል ይፈልጋል።
ልክ ነው።
ያረጉት የመጡበት ጅማሮ ምንድን ነው የሚያመላክተን ነው?
በጣም በርካታ አንድምታዎች አሉት ብዬ አምናለሁ። እንዲሁ እንደ ቀልድ መታሰብ አለበት ብዬ አላስብም። እንደ ሀገር ያለፈው 6 ዓመታት የመጣንባቸው መንገዶች ብዙ እንደሆኑ ይታወቃሉ። Priorly I think አዲስ pattern ለመስራት እየሞከርን ነው ብዬ የማምነው፣ ለመገንባት እየመጣ ነው ብዬ የማስበው ቅደም ተከተሉ መጀመሪያ ራሱ አስተዳደሩ አዲሱ አስተዳደር ሲመጣ የመጣው በሪፎርም ነው አይደል? ሪፎርም የመጀመሪያ የሀገራት የመለወጫ ሀሁ ነው። ቀጥሎ የሚመጣው ሪፎርሙ በሁለት እግሩ እንዲጸና ስርዓት ይዞ እንዲሄድ election ግዴታ ነው፣ ምርጫ ግዴታ ነው። ሶስተኛው የሚመጣው institution building ነው የሚሆነው። ይሄ የሀገር ግንባታ ቅደም ተከተል ነው። So በዚህ መንገድ ውስጥ ብዙ መደነቃቀፍ ሊመጣ ይችላል። አንደኛውና በጣም መሰረታዊ ፈተና የሰላም እጦት ነው። የሰላም እጦት I think የሁሉም ሰው ግንዛቤ ወይ ደግሞ የሁሉም ሰው understanding አለበት ብዬ የማምነው የሰላም እጦት የሚባለውን ጉዳይ መፍታት የቅድሚያ ቅድሚያ የሚሰጠው ጉዳይ እንደሆነ እንደ state እንደ ሀገር እያየን ነው። እዚህ እንኳን ውይይታችን ላይ የሰላም ጉዳይ ከምናነሳቸው ርዕሰ ጉዳዮች ቅድሚያ እንስጠው፣ የቅድሚያ ቅድሚያ ጉዳይ ነው። So የሰላምን እጦት የመፍታት ግዴታ ውስጥ እንገባለን፣ በ institution፣ በሚዲያ፣ እንደ ህዝብም ጭምር። የሰላም ጉዳይ ለመፍታት ለዚህ ነው ሁሉም ሰው መረባረብ እንዳለበት የሚነገረው። ሰላምን በስርዓቱ ካላመጣነው I think ልንሰራ የምናስበው ልንፈጥር የምንፈልገው በሙሉ ሀገር literally አይወድቅም፣ ይወድቃል ተብሎ ይታመናል። ስለዚህ ሰላም ማምጣት አልፋና ኦሜጋችን ነው። እሱን መንገድ ማምጣት ያስፈልጋል። እነዚህ በጃልሰኝ የሚመራው team ለሰላም ሲመጣ I think ብዙ implication አለው ብዬ አስባለሁ። ወደኋላ እመጣለሁ። ነገር ግን all in all ሁለት framework ኦች ቀድሞ ይነግረናል። አንደኛው የፖለቲካ አለመግባባቶች፣ ግጭቶች የሚባሉትን ጉዳዮች በሙሉ በሰላም መፍታት ብቸኛና ብቸኛ መንገድ እንደሆነ I think ይሄ ሌላ ማሳያ ምልክት ነው። ሁለተኛው ሰላም ወይ ደግሞ አለመግባባት የሚባሉ ጉዳዮች ሰላም ሲያመጣ ማሰብ አለብን ብዬ የማምነው፣ መነጋገር አለበት ብዬ የማምነው ሰላም it's end result ብቻ አይደለም። እኛ የምንፈልገው ሰላም የሚመጣበት መንገድ process ኡም ውጤቱም ያሳስበናል። Process ኡ ወይ ደግሞ ሂደቱ ነው end result ኡ ጋር የሚያደርሰን። ስለዚህ ሁለቱን አመጋግሞ መምጣት I think የኛ ትልቁ የቤት ስራችን ነው ብዬ ስለማስብ ነው። ሰላምን ግጭትን ማስወገድም ሰላምን ማምጣት I think አንዳንድ ጊዜ መፈለግ አለብን ብዬ የማምነው ከህብረተሰቡ ነው። ከዛ የሚቀዳ ነገር ወደ ተለያየ ቦታ transcend ማድረግ ይችላል ብዬ ስለማስብ ነው። So እነዚህን ነገሮች ማሰብ ነው። አንድ ጥሩ implication ነው፣ በጣም ጥሩ ነገር ነው ብዬ የማምነው ግጭት expectation አለው። የግጭት expectation ይቀንሳል። ይህን ያህል ሰራዊት በመተማመን በመንግስትና በአስተዳደር ማዕቀፍ ውስጥ ወይ ደግሞ framework ውስጥ ችግሬና ነገሬን እፈታለሁ የሚል እምነት ሲመጣ አሁን የሚመጣው የ conflict expectation ይቀንሳል። በዚህ ጉዳይ ላይ የተሰማራ ብዙ ቦታ ላይ ያለ አለ እኮ አሁንም አይደል? የእነሱ expectation እየቀነሰ እየቀነሰ ይመጣል ብዬ አምናለሁ። እነዚህ ሁሉ ጠቅሎ I think የ expect የምናደርጋቸው የሰላም መንገዶች መንገዱ ሁሉ ቀና ለመሆን ጥሩ መንገድ ነው ብዬ አስባለሁ።
ቅድም መግቢያችን ላይ ስናነሳ ነበረ የሰላም ጉዳይ የሁለቱን አካል ይሁንታ የሚፈልግ ነው።
ልክ ነው።
በአንድ ወገን ብቻ ይሁን እያልክ ሰላም የሚሆን አይደለም። በዛኛውም ወገን እሺ ብሎ መምጣት ያስፈልጋል።
አዎ
ይሄኛው እኛ ስለምንፈልገው አሁን ለሀገራችን ለሁለንተናዊ ነገር ስለሚያስፈልገን ነው የምናነሳው ይህን ጉዳይ።
አዎ
ነገር ግን ጉዳዩን ደግሞ እንደው ዝቅ አድርጎ የማየት ሁኔታ ይታያል።
ልክ ነው።
ኢትዮጵያውያን እናውቀዋለን በሰላም ችግር ምን እንደሆነብን። በ50 ዓመት 60 ዓመት መሄድ አይጠበቅብንም። በቅርቡ የሰሜን ጉዳይ አለ፣ አሁን ድረስ ያልተወጣ ነው ብዙ ነገር አለን። ስለዚህም ይህን ጉዳይ የሰላምን ጉዳይ ሰላም ይሁንታ ምላሽ ሰጥቶ ለሚመጣ አካል አቅልለን ነው የምንቀበለው? ይሄስ ምንድን ነው አንድምታው? ምንድን ነው ዓላማው? ይሄን አቅልሎ ወይም ደግሞ ቀደም ሲልም ሰላም ሰላም ሲሉ የነበሩ አካላት ናቸው። በነገራችን ላይ አሁን ይህን ጉዳይ ቀለል አድርገው እንደው ጫካ መቆየት ብጥብጥ እንዲቀጥል አይነት ፍላጎት የሚያሳዩትና ይህን ጉዳይ እናንሳው እስኪ፣ ግንዛቤ የምንፍጠርበት ምን ማለት ነው ኃይሌ?
የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሆኑት ጃልሰኝ ትናንት መግለጫ ነበራቸው። በዛ በመግለጫቸው ላይ ካነሷቸው ነጥቦች እኔ በጣም አንድ የወደድኩት ሀሳብ ያነሱት እሳትን በሰው እጅ መጨበጥ የሚፈልጉ ኃይሎች አሉ። በራሳቸው እጅ እሳትን መጨበጥ አይፈልጉም፣ ግን በሰው እጅ እሳትን መጨበጥ ይፈልጋሉ። ጦርነት ምን ማለት እንደሆነም አያውቁም። ስምምነቱን እያጣጣሉ ያሉ ኃይሎች ወይም ማህበራዊ ሚዲያ ላይ የሚጽፉ አካላት ጦርነት ባህሪው ምንድን ነው? ስንት ዓመት ነው ጦርነት ሰው ዋጋ የሚከፍለው? አንድ እናት ላይ አንድ ማህበረሰብ ላይ ምን ያህል ነው ዋጋ የሚያስከፍለው? መስዋዕትነቱ ጦርነት እስከምን ድረስ ነው? ታጣቂዎቹ ጭምር በዚህ የትግል ውስጥ የሚሳተፉ ታጣቂዎች ጭምር ግልጽ ዓላማ ለሌለው ውጤቱም እንደዚሁ ዓመታትን የሚፈጅ ዞረስ ዞረስ ወደ ሰላም ስምምነት ወደ ጠረጴዛ የምትመጭበትን ጉዳይ ለምንድን ነው ስለማይረዱት ነው በዚህ ልክ interfere የሚያደርጉት ወይ ሰላም ስምምነት የሚያጣጥሉት የሚል ሀሳብ ሲያነሱ ነበር እሳቸው። ቅድም ትልቁ ችግር ነው ብዬ ማስበው የባህል በቃ የልምዳችን በጣም አናሳ ነው። የውይይት ባህላችን ችግር የምንፈታበት የፖለቲካ ችግሮችን በሙሉ በጠመንጃ የመፍታት የተጣበቀ ባህል አለን። ስለዚህ አሁን የሰላም ስምምነት የውይይት ባህል በጣም አነስተኛ በመሆኑ ምክንያት ለእነዚህ አይነት ሰላም ስምምነቶች የምንሰጣቸው ቦታ በጣም አነስተኛ ነው። ካስታወሳችሁ የፕሪቶሪያ ስምምነትን ራሱ እኮ መጀመሪያ ላይ ሲተች ነበረ። 2 ዓመት 3 ዓመት በሰሜኑ ጦርነት ምክንያት የትግራይ ህዝብም የከፈለውን ዋጋ እናውቃለን። የአማራ ህዝብ የከፈለውን ዋጋ እናውቃለን። የአፋር ክልል የከፈለውን ዋጋ እናውቃለን። ኢትዮጵያን እንደ አጠቃላይ እንደ ህዝብ ደግሞ ኢኮኖሚያችን ምን ያህል እንደተንኮታኮተ እናውቃለን። በዛ ውስጥ ግን ጦርነቱ እንዲቀጥል የሚፈልጉ ኃይሎች ነበሩ። በፕሪቶሪያ ስምምነት በሚገባው ልክ እኮ ያልዘመሩ ኃይሎች ነበሩ። ዛሬም ድረስ ከፕሪቶሪያ ስምምነት አቃቂር የሚያወጡ ኃይሎች አሉ፣ እውነት ለመናገር። ስለዚህ ይሄ የኦሮሞ ነጻነት ሰራዊት ወደ ስምምነቱ መጥቶ ከመጀመሪያው ቀን ጀምሮ የአጣጣይነት እንቅስቃሴዎችን እኔ በግሌ እመለከታለሁኝ። ስለዚህ ግልጽ ነው፣ እነዚህ ሰዎች የሚያስጨንቃቸው ህዝቡ አይደለም፣ የሚያስጨንቃቸው የምዕራብ ኦሮሚያ አካባቢ ሰላም መሆን አይደለም፣ የሚያስጨንቃቸው የኢትዮጵያ ሰላም መሆኑ አይደለም። የሚያስጨንቃቸው በእንደዚህ አይነት የግጭት ፕሮፓጋንዳ ውስጥ የሚያገኟቸው የሚያተርፏቸው ስምም ሊሆን ይችላል፣ ጊዜያዊ ዝናም ሊሆን ይችላል፣ ወይም ደግሞ የሆነ ገንዘብ make ሊያደርጉ ይችላሉ። ስለዚህ እኔ አሁን የግጭት ነጋዴዎች እንቅስቃሴ ነው ብዬ ነው የማስበው እና በልኩ መነገር አለበት ብዬ አምናለሁኝ። በጥንቃቄ ልንይዘው ይገባል ብዬ አምናለሁኝ። እንደዚህ አይነት ባህልና ልምምዶችን ልናጠናክር ይገባል ብዬ አምናለሁኝ። ምናልባትም ከስምምነቱ በኋላ አሁን እሳቸውም ትናንት ያነሱት አንድ ነጥብ ምንድን ነው? አሁንም ጫካ ያሉ የሰራዊቱ አባላት አሉ፣ ታጣቂዎች አሉ። እነሱ ወደዚህ ወደ ሰላሙ መንገድ እንዲመጡ ለምሳሌ የተሰሩ ልማት ስራዎችን እያሳዩቸው ነው። ወደ ተሃድሶ እየገቡ ነው ታጣቂ ኃይሎች። ስለዚህ እነዚህን አይተው ሌሎችም እንዲመጡ በደንብ ቅስቀሳ ማድረግ በአግባቡ promote ማድረግ አለብን ብዬ አምናለሁኝ። እንደሚታወቀው የኢትዮጵያን የፖለቲካ ስብራት ለመጠገን ሶስት መፍትሄዎችን ነው መንግስት ያስቀመጠው። የሀገራዊ ምክክር ኮሚሽን እየሄደበት ያለውን ሂደት አይተናል። ወደ 3 ዓመት መጥቷል። አሁን በጣም ተስፋ ሰጪ እንቅስቃሴ አለ። አራቱም የኢትዮጵያ አቅጣጫ ከምክክር ኮሚሽኑ ሂደት አንድ ተስፋ ነገር ያደርጋል። ምናልባትም በእኛ እድሜ የነበረውን የፖለቲካ ውጥንቅጥ ልጆቻችን እንዳያዩት፣ የብሔር ለብሔር ግጭት እንዳያዩት፣ የመፈናቀል የሚባል ታሪክ እንዳያዩት፣ ምናልባትም ሰላም የሚባል አጀንዳ 3 ነጥብ የማይመጣበትን ታሪክ እንዳያዩት ሀገራዊ ምክክር እየሄደበት ያለው ሂደት ብዙዎቻችን ተስፋ አድርገናል። ሌላው የሽግግር ፍትህ ሂደት ነው። ሌላው በትግራይ ክልል የተጀመረው የታድሶ መልሶ ማቋቋም ስራ ትልቅ ተስፋ ሰጪ ነው። ስለዚህ ሸኔም መጣ፣ ሌላም ታጣቂ ኃይል በአማራ ክልል የሚንቀሳቀሱ ኃይሎችም ወደዚህ ውይይት መጡ። የሚሄደው step ይሄ ነው። በዚህ step እየሄደ ሀገራዊ አንድነቷ ሰላማዊ የተጠበቀች ኢትዮጵያን መፍጠር ነው ዓላማውና አጣጣይነቱ ዓላማው ግልጽ ነው። ህዝብ ካለማሰብ ስምምነትን ከማጣጣል የመጣ ነው ብዬ ነው የማምነው እኔ።
አንዋር፣ እዚሁ ላይ እንድንቆይ እፈልጋለሁ።
እሺ እሺ።
ይህን ጉዳይ የሰላም ጉዳይ ታሪካችን የጦርነት፣ የግጭት፣ የሞት፣ የመፈናቀል ታሪካችን ይሰበር እያለን ሰላም ካለን ከየት ነው የሚጀመረው? ሰፋም አነሰም አጠረም ረዘመም ሰላም ብሎ ውይይት መጀመሩ በራሱ ግን ደስ ሊያሰኘን ነው የሚገባው፣ ምንም ልዩነት ቢኖረን። ይህን ሀሳብ እናንሳው እስኪ። በኋላ ላይ ምስክርነት እንሰማለን። እንግዲህ በዚህ ዘርፍ ላይ ለረጅም ጊዜ የነበሩ ፖለቲከኛም ሀሳብ እናነሳለን። ምንድን ነው የዚህ አንድምታ?
I think አንዳንዱን ነገር ሀ ብለን የምናስተካክላቸው ጉዳዮች አሉን ብዬ አምናለሁ። የመጣንበት መንገድ የምንሄድበትን መንገድ define እንዳያደርግ ያሳስበኛል። ሁልጊዜ በጦር፣ በግጭት፣ በትግል የመጣ ሰው ሁልጊዜ ቤተ መንግስት የሚገባበት መንገድ ተደርጎ ይታሰባል። ለዚህ ነው ሁልጊዜ okay በ reform ነው የመጣ ነው፣ በግጭት ነው የመጣ ነው፣ በየትኛው pattern ነው የመጣ ነው። የመጣንበት መንገድ የመጨረሻ ውጤታችን define ካረገ የምንሄድበትን process ማስተካከል ይጠበቅብናል። So የሰላሙን መንገድ ማምጣት አንደኛው ችግር፣ አንደኛው በጣም መሰረታዊ ነገር ነው ብዬ ማምነው ለዛ ነው። ሁልጊዜ ግጭት የሚባል ጉዳይ፣ ጠብ የሚባል ጉዳይ የኢትዮጵያ የፖለቲካ ስትራቴጂ ሁልጊዜ እንደምንታማው ብረት ተኮር ስትራቴጂ ነው ይባላል። ብረት ከፊት ለፊቱ ካላስቀመጥክ በስተቀር 4 ኪሎ አትደርስም አይነት ቋንቋ I think መስተካከል አለበት። እሱን ግን እንዴት ነው የምናስተካክለው ነው ጥያቄ። So ብዙ share ያለው ሰው አለ። ሰላምን የፖለቲካ instrument ማድረግ አይቻልም። I think ሰላምን የፖለቲካ instrument ባረግነው ቁጥር የኢትዮጵያን የማደግ የመለወጥ ነገር literally ይገለዋል። So እሱን የማስተካከል ኃላፊነት አለብን። ይኸውልሽ ጦርነት፣ ግጭት በጣም በጣም አድካሚ ጉዞ ነው። በጣም ኢንቨስትመንት ይፈልጋል። በግጭትና በጦርነት መካከል ረጅም ጊዜ ከቆየን ጸሐፊዎቹ እንደሚሉት fatigue ይሆናል፣ በጣም አሰልቺ ይሆናል። እዚህ መሀል ላይ ነው የወንድ በር የሚያስፈልገው ወይ ደግሞ በእኛ አገላለጽ የማርያም መንገድ ያስፈልጋል፣ መውጫ መንገድ ያስፈልገዋል። የወንድ በር ስል ያው ፍሬ ጋር እየተጣላው ማለት አይደለም፣ በአባባል ማለት ነው።
ምንም በጭራሽ አባባባላ
እነሱም የ peace window ያስፈልጋል። So በሩን ትንሽ ገርበብ ካላረግነው እንደ ጃልሰኝ አይነት ሰዎች ለመግባት ምንም አይነት ነገር አይኖራቸው። So number one political commitment ያስፈልጋል ማለት ነው። የመንግስት የወንድ በር ከከፈተ ብዙ የሚገቡ ሰዎች አሉ። ጃልሰኝ ጥሩ ምሳሌ ነው የሚሆነው። ሁልጊዜም የችግሩ አካል የሆነ ሰው ድርድሩና ንግግሩ ላይ ካላመጣ ነው በስተቀር ችግሩን አንፈታውም። የሚጋጩት ሰዎች የንግግሩ የውይይቱ አካል የማድረግ ግዴታ አለብን። ሁለተኛው እንደዚህ አይነት ጉዳይ የምንፈታው በ institution ነው። በተቋም በዘላቂነት ካልሄደ በስተቀር መፈታት አይችልም።
በተቋም ነው
ቀደም ብሎ ኃይሌ ያነሳው ሶስቱ ተቋማት I think institution እየገነባ ነው ብዬ ስለማስብ ነው። So እነዚህን ነገር ለማስተካከል አንደኛው በጣም መሰረታዊ ነው ብዬ የማምነው trust build መደረግ አለበት፣ መተማመን። ይኸውልሽ በዜጋና በመንግስት፣ በመንግስትና በተቃዋሚ፣ በተቃዋሚና በኃይል ባላቸው ሰዎች መካከል trust ትምምን ካልተገነባ በስተቀር የምንፈልገውን እኛ የምናወራውን ሰላም ማምጣት በጣም ህልም ነው የሚሆነው። እንደዚህ አይነት ውይይቶች ይዞልን የሚመጣው አንደኛው ነገር መተማመን ነው። So የትኛውም አካባቢ ያለ፣ ግጭት ላይ ያለ፣ ጫካ ያለ፣ ሊዋጋ እየተዘጋጀ ያለ ሰው በሙሉ now ጃልሰኝና group ኡ ከሄደ፣ ይህን ያህል ጦር ይህን ያህል መሳሪያ ትቶ አራግፎ ከገባ አሁን አዲስ አይነት የመተማመን መንገድ ተከፍተዋል ማለት ነው። ይህን የመተማመን መንገድ በመንግስትም በሌላውም ኃይል ማስፋት ነው የሚጠበቀው።
የሚያስከትለው አለ ማለት ነው።
Definitely እሱ በጣም ትልቅ ትርፍ ነው ብዬ ስለማስበው የ ultimately ግጭትን አስወግደን ወደ ሰላም ስንመጣ፣ ግጭትን ትተን ወደ ሰላም ስንመጣ የምናመጣበት ሁለት መንገድ ብዬ የማስበው አንደኛው state structure፣ nation building በሁለት እግሩ እንዲቆም ያግዘናል። ሁለተኛው ሀገር ማቅናት በየትኛው መንገድ እንሄድ የሚለውን I think define እያደረግን ነው ወይ ደግሞ እየበየንን ነው። እንደዚህ አይነት ንግግሮች፣ እንደዚህ አይነት ውሳኔዎችና መፈራረሞች የሚያሳየን በጣም ጥሩ ነገር I think የመጪውን ዘመን ጉዟችን ማየት እንችላለን ብዬ አምናለሁ። ይኸውልሽ ይሄ group ከመንግስት ጋር ተነጋግሮ በመንግስት ማዕቀፍና በመንግስት structure ችግሬን እፈታለሁ የሚል እሳቤ ሲያመጣ symbolically ለሌላውም message እየላከ ነው። So ንግግሩ ምናምኑ ይቀጥላል ብዬ ስለማስብ ነው። የሁላችንም የቤት ስራ ነው።
በትክክል።
ፍሬ፣ ሰላም የሚባለውን ጉዳይ የመንግስት የመጀመሪያው የቤት ስራ ነው። ሰላም የሚባለው ጉዳይ የተቃዋሚም የመጀመሪያ ስራ ነው። የመጀመሪያውን የቤት ስራችን ሳንሰራ ሀገር ማቅናት፣ nation building work out አያደርግም።
ምናልባት ፍርዬ እዚህ ላይ ቢጨምር ብዬ ማስበው የስምምነት ነጥቦች ላይ አሁን በጣም በጥንቃቄ እንትን ማለት አለብን ብዬ አምናለሁ።
ካስታወሳችሁ እሺ።
ብዙ ጊዜ እንደዚህ የሰላም ስምምነቶች ይደረጋሉ በሌሎች ሀገራትም፣ ከሆነ ጊዜ በኋላ fail ያደርጋሉ ወይ ግልጽነት ጥያቄዎች ይነሳባቸዋል፣ የተአማኒነት ጥያቄዎች ይነሳባቸዋል። አንዳንድ ጊዜ የቡድኖቹ መሪዎች ብቻ ከመንግስት አካላት ጋር ስምምነቱ ሲገቡና በድርድሩ ተሳታፊ ስለሚሆኑ አባላቱን convince ማድረግ፣ አጠቃላይ በምን pillar ላይ እንደተስማሙ የግልጽነት ጥያቄ ይመጣል።
ልክ ነው።
በኋላ ሌሎች ጥርጣሬዎች ምክንያት ይፈጥራሉ። ስለዚህ ይሄን በጊዜ እያጠሩ መሄድ፣ ፍጥነቱ ደስ ይላል። እሁድ ተስማሙ፣ ሐሙስ ሮብ ወይ ሐሙስ ይመስለኛል፣ ሮብ ምሽት አካባቢ ላይ ወደ ካምፕ ገቡ ታጣቂዎቹ፣ ወደ ታድሶ ይገባሉ ማለት ነው። ስለዚህ በአግባቡ በተቀመጠው እያንዳንዱ መስፈርት በስምምነቱ መሰረት ቃል በቃል ተግባራዊ መደረግ አለበት የስምምነቱ ነጥቦች፣ plus በታጣቂ ኃይል ውስጥ ያሉ፣ በሰራዊት ውስጥ ያሉ አካላትም ምንድን ናቸው የተስማማንባቸው ነጥቦች የሚለውን በደንብ ህዝብም ጭምር ማወቅ አለበት ብዬ አምናለሁኝ። ይሄ ከተደረገ ሌሎችም አካባቢዎች ላይ የተደረጉ፣ አማራ ክልል ላይ ያለውን የሰላም ሁኔታ እናውቃለን። በክልሉ ላይ ያሉ ታጣቂ ኃይሎች ጋር መንግስት ውይይት እያደረገ እንደሚገኝ፣ ሰላም ጥረት እያደረገ እንደሚገኝ የተነገረ ነው። የብልጽግና ፓርቲ ፕሬዚዳንቱ ጠቅላይ ሚኒስትር አብይ አህመድም በፓርቲው የአምስተኛ ዓመት ክብረ በዓል ላይ ተናግረዋል። አሁንም ለሰላም ውይይቶች ላይ ቁርጠኛ ነን ብለዋል። ቀጣይ ዓመት ደግሞ ኢትዮጵያ ምርጫ ታደርጋለች። ስለዚህ እነዚህ ታጣቂ ኃይሎች አሁንም ለውይይት ኢትዮጵያ በሯ ክፍት ነው። አሁንም ኢትዮጵያ የትኛውንም የተፎካካሪ የፖለቲካ ፓርቲን መሸከም ትችላለች። ጠንካራ ሶስት አራት ፓርቲ ኢትዮጵያ ውስጥ ያስፈልጋል እንላለን ሁሌ፣ ግን የለም እኮ አይደል? ስለዚህ እነዚህ ታጣቂ ኃይሎች ወደ ሰላም ውይይት በመምጣት እንደዚህ አይነት የነ ጃልሰኝን አይነት ተሞክሮ ወስደው መምጣት አለባቸው ብዬ አምናለሁ።
አለባቸው።
ኃይሌ ያነሳው እሺ።
እንመለስበታለን። ይህን አሁን ያነሳልኝ ሀሳብ የሚያጠናክር እንግዲህ በቀድሞ የኦነግ መሪ የነበሩ ከ30 ዓመት በላይ ነው እንግዲህ በትጥቅ ትግል የነበሩት እሳቸውና ኢብሳ ነገዎ ናቸው፣ እናውቃቸዋለን። እሳቸው እንግዲህ ትክክለኛ ምስክር ናቸው ብዬ አስባለሁኝ። እና ከፋና ሚዲያ ኮርፖሬሽን ጋር ሰሞኑን ነበራቸው ቆይታ። እሳቸው በተለይም አሁን ጊዜው የዚህ አይነት ሀሳብን አመተህ ሰተህ ሽጠህ ካሸነፍክ እሰየው፣ ካላሸነፍክ ደግሞ ተስማምተህ ለህዝብ ጥቅም አብረህ የምትሰራበት እንጂ ጫካ የሚያስገባ ምክንያት የለንንም የለምም ደግሞ ጊዜውም አይፈቅድም የሚል ሀሳብ ሰጥተዋል። የእሳቸውን ምስክርነት ሰምተን እንመለሳለን።
አሁን ለትጥቅ ትግል የሚያመች ጊዜም አይደለም፣ cause ም የለም። ድሮ ያነሳ ነው በሰላማዊ መንገድ መስራት ስላቃተን አሁን በሰላማዊ መንገድ ዛሬ ብሸነፍ ነገ ሊቀጥል ይችላል። የግድ ደግሞ ማሸነፍ የለብኝም። ህዝብ ነው የሚወስን አይደለም። ህዝቡን convince ካደረግ በአጀንዳ በፖሊሲ ልጃገረዶች ይደፈራሉ። ገንዘብ በመያዣ በማፈን እንደዚህ ያለ ነፃ አውጪ በዓለም ላይ ታይቶ አታውቅም። እዚህ አካባቢ ያለው እና በፋኖ አካባቢ ያለው the same ነው። ከየት እንደመጣ አይገባኝም። ሰውን አግቶ ገንዘብ የመጠየቁ ሁኔታ ይሄ ጭካኔ ከየት እንደመጣ አይገባኝም። እኛ በሂደት ውስጥ በኦሮሞ ነጻነት ግንባር እንደዚህ አይነት ሁኔታ አይተን አናውቅም። ወደ ሰላማዊ ሁኔታ ቢመለሱ ሁሉም ጠመንጃ የያዙት በሀሳብ ልዕልና በሰላማዊ መንገድ idea ቸውን አቅርበው ህዝቡ ይወስን። ህዝቡ ይወስን ለማለት ደግሞ የአእምሮ ዝግጅት ያስፈልጋል። ማጎብደድን መጉበጥን ይፈልጋል እንጂ ሁልጊዜ እኔ ብቻ ነኝ የሚል theory ወይም philosophy የለም በዲሞክራሲ ውስጥ።
እንግዲህ አቶ ኢብሳ እሳቸውን መሰል ሰዎች በዚህ አይነት መንገድ የመጡ ሰዎች መጥተው እንዲናገሩ እንፈልጋለን። ለምን ሀገር የምትድንበት ኢትዮጵያ ቅድም እንዳለው በአዲስ የሰላም የሰለጠነ ፖለቲካ የምታራምድበት ጊዜው አሁን ነው ካለን፣ የሁላችንም ኃላፊነት ነው ካለን፣ እንደነዚህ አይነት ጉምቱ ሰዎች ይሄ አክሳሪውን መንገድ ያዩና እንደማያዋጣ አውቀው እሳቸው መጽሐፍም ጽፈዋል በአሁኑ ሰዓት። ስለዚህ እነዚህ አይነት ሰዎች እንፈልጋቸዋለን ብለዋል። መልኩን ሁሉ ቀይሯል። እንደ ድሮው ሀሳብ ብቻ አይደለም፣ ሰውን የሚያጎሳቁል ሀገርን የሚጎዳ ድርጊቶች ሁሉ ናቸው በየጊዜ ሂደት የመጡበት። አጠቃላይ ግን ጊዜው አይመጥንም፣ በዚህ መፍትሄ አይገኝም እያሉ ነው የሚገኙት። አንዋር ጥቂት ጨምርለት።
የዓለም የፖለቲካ dynamic ከተቀየረ በጣም ቆይተዋል። ራሳችንን ከሁኔታና ከዓለም ጋር መስማማት አለብን። ራሳችንን ነጥለን ከዓለም ለብቻችን መኖር አይቻለንም። ለዚህ ነው የዓለም የፖለቲካም የ political economy ጉዞም totally ሌላ ጉዞ ላይ ነው ያለው። ሁልጊዜ ሪፎርም ሲባል፣ ሁልጊዜ በጣም ብዙ ጥያቄዎች ሲጠየቁ ራስን ከሁኔታ ጋር ማስማማት ትልቁ የቤት ስራ ነው። ሁልጊዜም እኮ እንጠይቃለን። ዓለም ላይ ያሉ ትልልቅ የዓለም አቀፍ ትልልቅ ተቋማት ሪፎርም ያስፈልጋቸዋል ማለት ዓለም totally ተቀይሯል። ከእሱ ጋር የሚያስማማ ጉዞ ያስፈልገናል። እንደዚህ አይነት ትልልቅ ሰዎችና በደጉም በክፉም የኢትዮጵያን political ጉዞ ውስጥ ያለፉ ሰዎች በስጋ ምስክርነት ነው የሚሰጡት። ይሄ ምስክርነት I think ጥሩ lesson መሆን ይችላል። በእኔ እምነት የእሳቸው ሀሳብ መጽሐፍም ጽፈዋል። ሁለት ነገር መደረግ አለበት ብዬ አምናለሁ። አንደኛው እንደዚህ አይነት ምስክርነቶችና እንደዚህ አይነት ጉዞዎች በሰነድ መቀመጥ አለባቸው። ምክንያቱም የምናወራው ለእኔ፣ ለአንቺ፣ ለኃይሌ አይደለም። ለሚቀጥለው ትውልድ የሚዋረስ አዲስ ነገር ያስፈልጋል። ሁለተኛ ይህንን ደግሞ handle የሚያደርግ ጥሩ institution ያስፈልጋል። በሰነድ በ institution ካረግነው የሚቀጥለው ትውልድ ጥሩ lesson ያገኛል ብዬ አምናለሁ። እሱ በጣም መሰረታዊ ነገር ነው። ሁለተኛው እንደዚህ አይነት ስምምነቶች፣ እንደዚህ አይነት ጉዞዎች የሚለካው በውጤት ብቻ አይደለም ብዬ ነው personally ማምነው። ዓለም ላይ ግጭት፣ ንግግር፣ dialogue የሚባሉ ጉዳዮች የሚለኩት በሶስት በአራት መንገድ ነው። አንድ definitely ይኖራል፣ የሚለያየው ለዚህ ነው።
አለ እኮ እነዚህ ነገሮች አለመስማማት እኮ አሉ። የሚፈቱበት መንገድ ነው አሁን ችግር እያመጣ ያለው።
እና ደግሞ ውጤቱን define የሚደረገውን በአንድ አይነት መንገድ አይደለም። ለምሳሌ ብዙ ሰው በማሳተፍ ውጤታማ የሆኑ ሀገሮች አሉ። End result ኣቸው እኮ ልክ ላይሆን ይችላል። ማሳተፍ አንድ ትልቅ ውጤት ነው። አይዞ ሁለተኛው በ process በሂደቱ ብቻ የሚወደሱ ሀገሮች አሉ። Process ኡም ማሳተፉም ሳይኖር ደግሞ ውጤቱን ደግሞ ያመጡ ሀገሮች አሉ። So አንድን ነገር የምንለካው መለኪያው ብዙ ነው የሚሆነው። So እኛ አሁን ሀ ብለን የጀመርነው ይሄ ንግግር ሀ ተብሎ ይሄ dialogue ሲመጣ I think አንደኛው መንገድ ጀምረነዋል። Scale up እናደርገዋለን ብዬ አምናለሁ። ለሌላው ጥሩ lesson ይሰጣል ብዬ አስባለሁ። ፍሬ ንግግር፣ dialogue ና ውይይት ይዘሽ የምትሄጂው ቦርሳ ይዘሽ የምትመለሽበትም ጭምር ነው። ምን ማለት ነው? የምትሰጪው ነገር አለ፣ የምትቀበየው ነገር አለ። እዚህ መሀል ላይ የ state የተቋሚ አካል በጣም role ያስፈልገዋል። የት ነው የምንኖረው? በጣም ብዙ ጸሐፊዎችና በጣም ብዙ ሰዎች ለማበድ እንኳን ሀገር ይፈለጋል ይባላል። So ይህንን ሀገር stable እንዴት ነው የምናደርገው? ለዚህ ነው ነገሩ ተቀይሯል፣ ቀጠናው ተቀይሯል። ይኸውልሽ ይሄ ዓለም ጦርነት ተጀምሮ የሚቆምበት ዓለም መሆን ቀረ። አንድ ጦርነት ይነሳል፣ እናስታውሳለን። የአረቡ ዓለም ጦርነት አሁን ተረጋግቷል።
Arab Spring።
You see የዩክሬን ራሽያ ጦርነት ስንት ዓመት ሞላው? አሁን የ Middle East ጦርነት ስንት ጊዜ እየሆነው ነው? አሁን ዓለሙ እየተቀየረ ነው። አንድ ጦርነት ከተነሳ ለማቆም አስቸጋሪ ነው። አንድ ግጭት ከመጣ ስርዓት ለማስያዝ በጣም አስቸጋሪ ነው። Dialogue፣ ንግግር የሚባሉ ጉዳዮች ብዙ experiment ኦች አሉ። አንድ ጥሩ ነገር we are late comer፣ ቀስ ብለን ነው የመጣነው። Late comer ስንሆን የወደቁ ሀገሮች፣ የተሳካላቸው ሀገሮች መሀል ላይ አማካዩና ሚዛኑን መንገድ መጠበቅ እንችላለን። ለዚህ ነው አሁን ይሄ ንግግር የነጃልሰኒ group መምጣት ይኸውልሽ ሁለት ነገር ያመጣል። አንደኛው huge የሆነ አዲስ energetic የሆነ ወደ ኢኮኖሚ inject የሚደረግ የሰው ኃይል ነው የሚመጣው። ሁለት እስከዛሬ ያከሰረንን እስከዛሬ economically የጎዳንን ነገር በሙሉ እንቀንሳለን። Economically ም በሰውም I think ወደ ቀደመው ነገራችን ለመመለስ ይሄ አብሪ ኮከብ ነው ብዬ የምር አምናለሁ።
በጣም ጥሩ ገለጽከው አንዋር። እንግዲህ መንግስት ብቻ አይደለም፣ ይሄ በዚህ ጉዳይ ያሉ የሚጠሩ አካላትም ቡድኖችም ብቻ አይደሉም። እያንዳንዱም ዜጋ ደግሞ ኃላፊነት አለበት። ቅድም ያልከው ነበር አንዋር፣ እንግዲህ ያየናቸው አሉ፣ የእኛም በቂ አለን፣ ትምህርት ለመውሰድ በቂ ታሪክ አለ።
ልክ ነው።
ግን ደግሞ በቅርብ ያየናቸው ዳግመኛ ለማንሰራራት ራሱ ያልቻሉ ሀገራት አሉ። ከነሱ ለመማር እድል አለ። አሁንም እኛ space ኡ አለ ነው፣ እኛ አሁን ላይ ከተጠቀምንበት ነው። ግን ይሄን በቃን ብለን ከቆምንበት ነው። ከአንዱ ጽንፍ ከያዘው ጋር እየቆምን ከአንዱ ጋር እየሆነ እንደው ለጊዜያዊ ስሜትን ማንጸባረቅ ያድርገን ከሆነ ሰላም እውን መሆን አይችልም። ከዚህ በኋላ እናንሳው እስኪ ወደ መጨረሻ እንግዲህ ኃላፊነት አለብን ነው። ተቋማት፣ ዜጎች፣ መንግስት፣ ግለሰቦች፣ ሚዲያውም ጭምር ኃላፊነት አለበት። የምንናገራቸው፣ የምንጽፋቸው፣ discuss የምናደርጋቸው እንደው በትንሽም በሰፊ ውይይቶችም ላይ ቋንቋው መቀየር አለበት። ሰላምን የሚያመጣ ነገር መምጣት አለበት ወደፊት ብዬ አስባለሁ። እና ኃይሌ ምንድነው ማድረግ ያለብን? ሚዲያንም ጨምረህ ንገረኝ።
በቃ የሀሳብ የበላይነት የሚያምን ትውልድ መፍጠር ላይ ብዙ ስራ መስራት አለብን ብዬ አስባለሁኝ። ባለፉት 70ና 80 ዓመታት ውስጥ የነበረን የፖለቲካ ውጥንቅጥ በቂ መማሪያ ይመስለኛል።
በሀሳብ ባለማመናችን ምን ያህል ሀገርን ዋጋ እንዳስከፈለ፣ አንድ ትውልድን እንደቀጠፈ በቂ ማስረጃ ነው። ያለፉት 6 ዓመታት የለውጡ ሂደት ደግሞ በጣም ፈጣን ፈጣን ትምህርቶችን የሰጠን ይመስለኛል። ሰላም አሳይቶናል፣ ጦርነት አሳይቶናል፣ ብልጽግና እድገትንም እያየን ነው። በዛው ልክ ደግሞ በቃ ገባ ወጣ የሚል የሰላም ሁኔታ ደግሞ አሁንም የማህበረሰብ እረፍት አሳጥቶናል። ስለዚህ እስካሁን ትምህርት ያልጀመሩ አካባቢዎች አሉ። እስካሁን የጤና ኬላን በአግባቡ የማይጠቀሙ አካባቢዎች አሉ። የመንገድ ግንኙነት የተቋረጠባቸው ዜጎች አሉን ኢትዮጵያ ውስጥ። ስለዚህ እኚህ ጉዳዮች በጣም ሊያሳስቡን ይገባል። የሀሳብ የበላይነት የሚያምን ትውልድ ለመገንባት ደግሞ የትምህርት ስርዓታችን ላይ፣ የውይይት ባህላችን ላይ ብዙ ነገር መስራት አለብን ብዬ አምናለሁ። በእርግጠኛ ኢትዮጵያውያን በጣም ብዙ ችግሮችን በባህላዊ መንገድ ምንፈታ ታሪክ ያለን፣ ቡና ላይ ቁጭ ብለን ስንቶቹን የምናስታርቅ፣ በሀገር ሽምግልና ስናገባ እንኳን በሽምግልና ስርዓቱ አለው፣ ታላላቆችን የምናከብር ህዝቦች ነን። ግን ደግሞ እንደዚህ አይነት የፖለቲካ ጥያቄዎችን ወደ ውይይት የማምጣት በሽታ ነው የተጠናወተን እና መከራችን መቋረጥ አለበት ብዬ አስባለሁ። ሽክርክሮሽ የሆነ ነገር እናያለን። የዛሬ 10 ዓመት የምናየውን የፖለቲካ ችግር ድጋሜ መጥቶ ኢትዮጵያ ውስጥ እናየዋለን። Vicious circle የሆነ ነገር ብዙ ጊዜ እናያለን ኢትዮጵያ ውስጥ። እና ከፕሪቶሪያ ስምምነት እንደገና አሁን ካየነው የሰላም ስምምነት ተነስተን ቀጣይ የሚመጡ በርካታ ስምምነቶች፣ በርካታ የሰላም ውይይቶች፣ ምናልባትም ጫካ በስም አሁን ምናልባትም ማንጠራቸው አንዳንድ ሰዎችን እየጠራን ከነሱ ጋር ውይይት የምናደርግበት፣ የእሱን ሀሳብ አንስተን ምንጥልበት፣ የኔን ሀሳብ ምንመርጥበት፣ የተሻለውን ሀሳብ build የምናደርግበት ስርዓት ማንበር ይኖርብናል ብዬ አምናለሁ። ለዚህ ደግሞ ቀጣዩ ቅድም የጠቀስኩት የምርጫ ለነዚህ ተፎካካሪ ኃይሎች፣ ለነዚህ ታጣቂ ኃይሎች ጥሩ አጋጣሚ ይመስለኛል። ሀገርን ህዝብን ማገልገል የሚፈልጉ ከሆነ በተቀመጠው የፖለቲካ ስርዓት፣ በተቀመጠው ህገ መንግስት መሰረት መጥተው በውይይት አምነው ወደ ስርዓቱ መምጣት፣ ህዝባቸውን ማገልገል ይችላሉ ብዬ አምናለሁ። ለዚህ ደግሞ መንግስት ገና ሪፎርሙ ሲጀመር አሳይቶናል እኮ፣ እነ ግንቦት 7 እኮ ገብተዋል አይደል? ኦነግ ገብቷል፣ አይተናል የነበረውን እንትን። ከዛ በኋላ የነበረውን impact ም ደግሞ ተመለከትን። Psychologically ፖለቲካችን በደንብ ሳይጠና፣ በደንብ ጠንካራ ሳይሆን የነበረ ውጥንቅጥ ስለነበረ በኋላ ደግሞ መልሶ ቀውስ ፈጠረብን እዚህ ሀገር ውስጥ። እና አሁንም የምናደርጋቸው የሰላም ስምምነቶች ቀጣይ ይዘው የሚመጧቸው በርካታ በረከቶች ይኖራሉ። ጫካም ያሉት ደግሞ ወደ ሰላም ውይይት መምጣት አለባቸው ብዬ አምናለሁ። ከሚዲያ ከፍተኛ ኃላፊነት አለብን። ለምሳሌ misinformation ማጥራት ይኖርብናል። የነፃ የሆነ ውይይቶችን መፍጠር ይኖርብናል። ሰፊ የውይይት መድረኮች ያስፈልጋሉ። የተፎካካሪ የፖለቲካ ፓርቲዎች መንግስት የሚሞገትበት፣ ምናልባትም መንግስት ላይ የሚጠየቁ ጥያቄዎችም ካሉ ሚዲያው መሞገት አለበት ብዬ አስባለሁኝ። የሲቪክ ማህበራት እዚህ ላይ ትልቅ ሚና ይኖራቸዋል ብዬ አምናለሁ። ቅድም የተጠቀሱት እኚህ ተቋማቱ ጭምር በደንብ ስራ ይኖርባቸዋል ብዬ አምናለሁኝ። የሀገራዊ ምክክር ኮሚሽን፣ የሽግግር ፍትህ፣ እነ ተሃድሶ ያልናቸው ጭምር በተጨባጭ የሚቆጠር ስራን አሁን ለህዝባችን የሚሰሩበት ወቅት ነው ብዬ አምናለሁና ጅምሩ ጥሩ ነው። ቀጣይ ግን ብዙ ማስተዋል ያለብን፣ በጥበብ ነገሮችን መመልከት ያለብን ጊዜ ላይ ነን ብዬ ነው የማምነው።
ማጽናት ላይ እንደው የምትለኝ ነገር አለ።
አዎ አዎ፣ ልክ ነው፣
ቅድም ያልነው ነበረ ጀመር ነው። ሌሎችን ደግሞ አሀ ይሄ ነገር አለ እንዴ እንዲህም አለ እንዴ ተብሎ ወደ ሰላም እንዲመጣ ወደ ውይይት እንዲመጣ እዚህ ያለው ስራ ይፈልጋል።
ልክ ነው። አዎ
ሂደቱ ግልጸኝነት፣ ሁሉ ነገር አይነገርም፣ ግን ግልጽ ሆኖ ሌሎችንም በሚስብ መንገድ እየተሰራ ያለው ስራ መታወቅ አለበት ብዬ አስባለሁ።
አዎ አዎ።
እንዴት ነው የምናጸናው? አንዋር?
የማርያም መንገድ ቀደም ያለው የወንድ በር በጣም ወሳኙና በጣም መሰረታዊ ጉዳዩ የምናጸናበት መንገድ ነው። መንገድ ካልተከፈተ፣ ለውይይት committed ካልሆነ state ሌላው የመምጣት እድሉ ጠባብ ነው የሚሆነው። ለዚህ ነው የነጃልሰኝ group እንደዚህ መምጣቱ፣ በዚህን ያህል እምነትና በዚህን ያህል ጦር መምጣቱ ያቺ በር እንዳለች ያሳያል። ምሳሌ ነው የሚፈልገው። ስለዚህ ለተቀረው በር አለ፣ ለንግግር የሚያስፈልግ ነገር አለ ማለት ነው። So ይሄን መስራት ያስፈልገናል። ይኸውልሽ ሁልጊዜ number one እዚህ ጉዳይ ላይ በጣም ትልቅ የቤት ስራ አለበት ተብሎ የሚታሰበው state ነው፣ መንግስት ነው። መንግስት ቁርጠኛ የምር ኮስተር ያለ የሆነ ነገር ዋጥ አድርጎ መስራት ከጀመረ ሌላው ለመምጣት በጣም ጥሩ መንገድ ይኖረዋል። ሁለተኛው ግጭታችን፣ ጸባችንና ጫካ የሚያስገባን እሳቤና thinking የግል personal ጸብ ካልሆነ በስተቀር የ society የሀገር የማደግና ያለማደግ ከሆነ ይህንን በር ሁሉም ተቃዋሚና ሁሉም ታጋይ ይጠቀምበታል። የእኛ ግጭት፣ የእኛ ጸብ፣ የእኛ ጦርነት ሄዶ ሄዶ የ personal ጥቅምና የ personal ስልጣን ይሆናል። ይኸውልሽ የኢትዮጵያ የሚጋጩ አካላትና የኢትዮጵያ የ political party ውስጥ ትልቁ ፈተና ተደርጎ እስከዛሬ የኖረው አንደኛው nation building አይደለም የሚረዳው፣ ሀገሩ እንዴት ልገንባው አይደለም የሚረዳው፣ ቤተ መንግስት የሚያዳርሰኝ መንገድ የትኛው ነው። ሁለተኛው በጣም foundational problem የኢትዮጵያ የ political culture ራሳዊነት ያጠቃዋል። ራስ በቅ ነኝ ብሎ ያምናል። እሱ ትክክል አይደለም። ራሳዊነት ሄዶ ሄዶ የሚወስደን መጥፎ ቅርቃር ውስጥ ነው። So ከሁለቱ የምንላቀቀው መጀመሪያ የመንግስትን ቁርጠኝነት የምር ኮስታራውን ስራ መስራት ሲጀምር ነው። ተጀምሯል። ይህን scale up ማድረግ አለብን። ሁለተኛውና መሰረታዊ ጉዳይ ጉዳያችንን፣ ነገራችንን፣ ውይይታችንን መፈለግ ያለብን ከህዝቡ ነው። ከዛ ፈልቅቀን የማውጣት ኃላፊነት አለብን። ሶስተኛውና በጣም foundational ለትውልድ እንዲተላለፍ ስለሚያስፈልግ በተቋም መመራት አለበት። Institutional የሆነ የትኛውም ነገር መንግስት መጣ ሄደ አያሳስበንም። ጉዳያችን ከመንግስት ጋር ለምጠቡ ለሚቀጥለው ትውልድ የምናስቀምጥለት አደራ ያስፈልጋል። የሚዲያ ኃላፊነት narrate ማደረግ አለበት። ምንድነው የምንተርከው? ምንድነው የምናወራው? በሆኑ ጉዳዮች nation build ማድረግ ይቻላል። የፕሪቶሪያው ስምምነት ለዚህ ጥሩ ምሳሌ ነው ብዬ አምናለሁ። አንድ አንቀጽ አለች። የሚዲያ ሰዎችን አንዳንዶቹ ብዙ ጸሐፊዎች የሚናገሩለት የሚዲያ መብትን ያፍናል የሚሉት፣ ነገር ግን West ኡ እንኳን በጣም በዴሞክራሲና በ freedom of speech ረቀቅ ያልኩ ነኝ የሚለው እንኳን ቁጭ ብሎ ይሄ መግባት አለበት ብሎ ሲከራከር ነበር። ለሰላሙ ሲባል ለንግግሩ ሲባል ሚዲያዎች የምታወሩትን ነገር ገድቡ፣ ኃላፊነት ይሰማችሁ ተብለው ተፈራርመን ነው የመጣ ነው። So state ኡ እንዲቀጥል፣ ዜጋ እንዳይጎዳ፣ ህብረተሰብ problem ውስጥ እንዳይገባ ሚዲያ ለራሱና ለሀገሩ ብሎ በመጠኑ ራሱን ቢገድብ ምንም አይሆንም። አንድ ግን ለሀገር የሚሆን ጥሩ አስተዋጽኦ አረገ ብዬ አምናለሁ። So let's think grand ኡን ጉዳይ እናስበው። ቀጠናው ላይ ለእኛ የማይተኙ ብዙ ሀገሮች አሉ። አሁን ሶስተኛ ወገን መጥቶ ላደራድራችሁ የሚሉ ሀገሮች ራሳቸው ሌላ ጦርነት ውስጥ ነው ያሉት። So የዓለም የ political dynamic ተቀይሯል። ማንም መጥቶ አያድነንም። አዳኛችንም አልፋና ኦሜጋችንም እኛውና እኛው ብቻ ነን።
ራሳችን
Yes፣ እንደዛ ነው ማመን።
ይገርማል። የተቋም ግንባታ ላልከው ትልቁ ነገር ይሄኛው ነው። አንድ ደግሞ በዚህ ጉዳይ ላይ አሁን ባነሳነው ጉዳይ ላይ ለእኛ አንድ መድህን ተብሎ ለሰላማችን፣ ለመተዋወቃችን፣ ለመተያየችን እኩል እንደምንቸገር እኩል ብሶት እንዳለን የምንነጋገርበት አንዱ የብሔር ብሔረሰቦች ቀን ተብሎ የሚከበረው አንዱ ነው። እንግዲህ አሁን እንግዲህ 19ኛው ላይ ደርሰናል። ብዙ ያገኘንበት ፋይዳ አለ። ኢትዮጵያ እንዲህ ናት ብለን እንድናውቅ ያደረገን ነገር አለ። ግን ደግሞ በተለይም አሁን ይሄ አሰባሳቢ ትርክትን፣ የወል ትርክትን፣ በአንድነት መጠመድን ለሀገር ግንባታ በተለይም ኢትዮጵያዊነት ሲባል ምንም ልዩነት ሊኖር አይገባም። ሌላ ልዩነት ሊኖር ይገባል። በሀገር ጉዳይ ልዩነት ሊኖር አይገባም እና እነዚህ ሁሉ ያጣንበት በመሆኑ ይሄ መድረክ ደግሞ ጥሩ ዕድል ፈጣሪ እንደሆነ ይታመናል። በሚገባው እየተጠቀምንበት ላይ ነው ወይ የሚለውን እስኪ እናንሳ። በቀጣይ ይሄ መድረክ አጎልብቶ መሄድ ስለሚገባ ብዙ ኢትዮጵያውያን የተለያዩበት ችግሮችን አንተ ጋር ያለው ነገር እኔ ጋርም አለ ብለው ያወሩበት ስለሆነ ከዚህ በላይ ማጎልበት ስላለብን እንዴት ታየዋለህ ኃይሌ?
እንደ አጋጣሚ ነው ባለፈው ዓመትም እንደዚሁ ህዳር 28 ላይ በተመሳሳይ 3 ነጥብ ዋዜማው ላይ ይህን አጀንዳ ማድረጋችንን አስታውሳለሁኝ።
በዋዜማው
ያው እነሱን ሀሳቦች ነው አብዛኛዎቹን አሁን የማስበው። ምክንያቴ ደግሞ ህብረ ብሔራዊ አንድነት ያስፈልገናል። ህብረ ብሔራዊ አንድነትን ደግሞ ለማጽናት ያው ይሄ ሀገራዊ ትርክትን መገንባት ላይ ብዙ ስራ መስራት አለብን ብዬ አስባለሁ። ምክንያቱም ባለፉት 6 ዓመታት ይመስለኛል ይሄ ማንነት ላይ ብቻ አተኩሮ የነበረውን ትርክት ወደ ማረቅ፣ መሀል ላይ ወደ ማምጣት፣ ሀገር የመገንባት፣ ኢትዮጵያዊነትን በደንብ narrate ማድረግ፣ አማራውም፣ ኦሮሞውም፣ ትግሬውም ሁሉም ለኢትዮጵያ አስፈላጊ መሆናቸውን፣ የደቡብ ኦሞውም የትግራዩም ነዋሪ ለዚች ሀገር እንደ ዜጋ እኩል መሆኑን፣ እንደ ዜጋ መብቱም ባህሉም እሴቱን ማሳደግ እንደሚችል፣ በኢትዮጵያ በምትባል ጥላ ውስጥ ለሀገሩ ምን ያህል ጠቃሚ ዜጋ መሆኑን ለመግለጽ የተሞከሩ ስራዎች ያየሁት በእነዚህ ዓመታት ውስጥ ነው። ህብረ ብሔራዊ አንድነት ያስፈልገናል የምንለው ከዛ ውጪ መኖር አማራጭ ስለሌለን ነው። ምናልባትም የፌዴራሊዝም ጽንሰ ሀሳብ ላይ ብዙ ጽሁፎችን የሚጽፉ የሚናገሩ ምሁራን ፌዴራሊዝም በጣም ምርጥ እንደዚህ አይነት ህብራዊ በሆኑ ህዝቦች መካከል ለሚመች ፍልስፍና ነው። በጣም የሚመች እኮ ነው ፌዴራሊዝም። እንዴት ነው በፌዴራሊዝም ጽንሰ ሀሳብ ውስጥ ምንጋጨው እኛ ኢትዮጵያውያን? ብዝሃነትን ለምንድን ነው በአግባቡ treat ማናደርገው የሚል ሀሳብ ብዙ ጊዜ ያነሳሉ። በብዝሃነት ጠንካራ የሆኑ ሀገራትን ለመመልከት እንችላለን። ፍሬ፣ አሜሪካ United States of America የሆነችው በጣም በብዝሃነት ውስጥ build ሆና ነው። አሜሪካ የሚባል ማንነትን ለመስራት በጣም በርካታ ዓመታትን 200 300 ዓመታትን ያክል ዋጋ ከፍላ ነው። ረዥም ጊዜ ትርክት ላይ፣ ብሔራዊ ትርክት ላይ ሰርተው ነው። ቅድም ቃሉን ጠቅሶታል። Grand የሚባለውን ነገር build ያደረጉት ብዙ ዋጋ ከፍለው ነው። ስለዚህ የእኛ መብዛት እድል ነው፣ ፈተና ሊሆን አይገባም። የእኛ መዓት ብሔር ብሔረሰብ መሆናችን፣ ባህላችን መለያየቱ፣ ቋንቋችን መለያየቱ በጣም ጠንካራ ሀገር መሆን እንደምንችል ምልክት ነው ብዬ አምናለሁኝ። እንደኛ እንግዲህ ህንድን ልንመለከት እንችላለን፣ ናይጄሪያ ልንመለከት እንችላለን። በፌዴራሊዝም ጥላ ውስጥ ሆነው ምን ያህል ኢኮኖሚያቸውን ጠንካራ ማድረግ እንደቻሉ፣ ሰላማቸውን፣ ባህላቸውን ማሳደግ እንደቻሉ እንመለከታለን። ስለዚህ አሁን ይሄ የፌዴራሊዝም ማን ነው ይሄ ብሔር ብሔረሰብ የተከበረበት የሚገኝበት አካባቢን ሄደሽ ተመልከቹ።
ብሔር ብሔረሰቦች
ኢትዮጵያን የምታየው እዛ ነው። ደቡብ ኦሞ ብቻ ወደ 16 የሚጠጋ ብሔረሰብ አለ። ደቡብ ኦሞ ብቻ አንድ ዞን ውስጥ ማለት ነው። ስለዚህ ደቡብ ክልል ዞር ስትይ፣ ወደዚህ ስትሄጂ ባህሉ፣ culture ኡ ምኑ በጣም የሚያምር ነው። ራሱን የቻለ ኢኮኖሚ የገቢ ምንጭ ማድረግ የሚቻል ነው። እዛ አካባቢ ላይ እንደ አጋጣሚ በስራ አጋጣሚ እንሄዳለን። አንድ የአርባ ምንጭ ነዋሪ ሁለት ሶስት ቋንቋ ሊችል ይችላል። የራሱን ቋንቋ ብቻ አይደለም የሚናገረው፣ ጎረቤት ያለውን ብሔሩን ቋንቋ ይችላል። ለምሳሌ አሁን የሶዶ ነዋሪዎች ወይም የወላይታ አካባቢ ተወላጆች የአርባ ምንጭ አካባቢ ተወላጆችን ይሰማሉ ሁላ ሲያወሩ። ይሄ እኮ ለእኛ በጣም የተለየ እድል እኮ ነው፣ ልንጠቀምበት የሚገባ ነው እና በጎ ነገሩን በደንብ ያየን አይመስለኝም። ራስን በራስ የማስተዳደር እድል አግኝተናል። ባህልን፣ ቋንቋን የማሳደግ እድል አግኝተናል። በቋንቋቸው ሚዲያ ላይ መጥተው መስራት የቻሉ የኢትዮጵያ ቋንቋዎች በርካታ ናቸው። አሁን ባህላቸውን ማሳደግ የሚችሉበት፣ ራሳቸውን promote የሚያደርጉበትን እድል በደንብ ፈጥሯል ብዬ አምናለሁ ይህ ቀን መከበር መጀመሩ። ግን ደግሞ የፌስቲቫል ድባብ ማድረግ፣ አሁንም ይሄ ህብረ ብሔራዊ አንድነትን ከመፍጠር አንጻርም ደግሞ ብዝሃነትን በደንብ treat ማድረግ ላይ ብዙ የቤት ስራ አለብን ብዬ አስባለሁኝ። አስታውሳለሁ ከዚህ ቀደም በነበሩ ክብረ በዓሎች ላይ ስቴዲየም እስከ መገንባት ተደርሶ ነበረ። በክልሎች ከተሞች ላይ ብዙዎቹ ስቴዲየሞች የተገነቡት ለዚህ ለብሔር ብሔረሰብ ክብረ በዓል ነው። አሁንም አርባ ምንጭ ገንብታለች። በነገራችን ላይ የመሰረት ድንጋይ እንዳስቀመጡ እየሰማን ነበረ። ስለዚህ የልማት ስራም ይዞ እየመጣ ነው ማለት ነው። የሚመጡባቸው እንግዶች መዓት ናቸው። እነዚህ እንግዶች በመጡ ቁጥር ያን መገንባት፣ መሰረተ ልማት መገንባት አለባቸው። ያን ማስተናገድ የሚችሉባቸው multi complex የሆኑ አዳራሾችን ይገነባሉ። ስለዚህ ኢኮኖሚያዊ ትርፍ ሁላ አለው። እርስ በርስ መተዋወቅ ብቻ አይደለም የሚል እይታ አለኝ። ሌላኛው የደቡብ ኢትዮጵያ ህዝቦች ክልል ዘንድሮ የመጀመሪያ ጊዜ ማዘጋጀቱ ነው።
ክልል ከሆነ
ከጅግጅጋ ተረክቦ ያዘጋጀ ነው። የራስን በራስ ማስተዳደር መብትንም ያረጋገጠ ነው። ከለውጡ በኋላ ሪፎርም ከተደረገ በኋላ ያ ክልል እንግዲህ አራት ክልል እንደሆነ እናውቃለን። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ወደ አራት ሆኖ ወደ ኢትዮጵያ ህዝቦች ክልል ደግሞ ከዛ ተጠቃሚ ሆኖ የመጀመሪያውን እድልም እንደዚሁ ተመልክተናልና ግን እድሉን ብቻ እኒ የሚል አመለካከት ነው ያለኝ።
አንዋር፣ ወደ ኋላም ስትሄድ አባቶችንም ስታያቸው በትምህርቱም የሄዱ እንዲሁም በባህላዊ መንገድ የሄዱት ከሀገር አልፎ ለአፍሪካም ለዓለምም መድህን የሚሆን ስርዓት፣ ድፍረት፣ ቁርጠኝነትም ነው ያላቸው ብዬ ነው የማስበው። እሱንም አሳይተው ነው ያለፉት። እነዚህን እሴቶችን ያለንን ጸጋ ሁሉ ግን ወደ እኛ መተን አልተጠቀምንበትም እስካሁን ድረስ። ለእኛ ክፍተቶች አይደለም ለሌላው የሚተርፈውን ነገር እኛ ግን በቁጭት ነው የምናነሳው፣ በወግ ነው የምናነሳው። የብሔር ብሔረሰቦች ቀን እኔ እንደዚህ ነው የማየው። ያመጣው መልካም ነገር አለ፣ ግን ከአንድ ቀን ያለፈ ዓመቱን ሙሉ የሚሻገር መያያዝ፣ መናበብ፣ መነፋፈቅ ለምንድን ነው የማይሆነው? አብረን በዓሉን አክብረን በኋላም ደግሞ የምንገፋፋው እኛ ነን እና ይሄ እንዴት ነው መስበር ያለብን?
በጣም ትልቅ የቤት ስራ፣ ትልቅ እድል፣ ትልቅ ፈተና የሆነብን ነው። የብሔር ብሔረሰቦች በዓል እዳም እድልም ጭምር ነው። ሁለቱንም እንዳጠቃቀማችን ነው ማለት ነው። ለዚህ ነው state ሲገነባ፣ ልጆች ሲያድጉ፣ ሚዲያ ሲሰራ በየትኛው ቅኝት ነው የተሰራው ነው። ቅኝቱ matter ያደርገዋል። ልጆች የሚያድጉት በየትኛው ተረት ነው፣ በየትኛው ወሬ ነው። So እኛ ስናድግ ስናወራ እንደ ሚዲያ የትኛውን የሚዲያ pattern ተከትለን ነው። ይህ በጣም matter ያደርጋል ብዬ አምናለሁ። ይኸውልህ ያለፉት ተከታታይ ጊዜያት የብሔር ማንነት የሚባለው ጉዳይ የሁሉም ሰው ጥያቄ ነበረ። ሁሉም ሰው መታወቅ እፈልጋለሁ፣ የኢትዮጵያ መልኬን የኢትዮጵያ ግንባታ ላይ ማየት እፈልጋለሁ። የምር state building ኣችን ኢትዮጵያን ይመስላል ወይ? ራሴን እዚህ ውስጥ ማግኘት እችላለሁ አልችልም? ክርክራችን እንደዛ ነበር። So እሱን መቅረፍ የምንችለው፣ እሱን የምናስተካክለው I think የአጠቃላይ structure ኣችን ስናስተካክለው ነው ብዬ አምናለሁ። Now ያለፉት ጊዜያት አንድ በጣም ጥሩ ነገር የተሰራና አንድ በጣም serious challenge ነው ብዬ ማምነው እውቅና በመስጠት ረገድ ባለፉት 6 ዓመታት በጣም ጥሩ ነበሩ ብዬ አምናለሁ። Strict ነው።
ጠቅላይ ሚኒስትሩ I think የአዳማ ጉባኤ ላይ ይመስለኛል ብልጽግና ፓርቲ ውስጥ 11 10 ይሆናሉ እንጂ ሁሉም ኢትዮጵያ እዚህ ፓርቲ ውስጥ አለ ይላሉ። ምን እያሉ ነው? እውቅና ሰጥተናል ነው፣ እዚህ ውስጥ አለንበት። የመጀመሪያ ጥያቄ የኢትዮጵያ የ political party መልኩ ኢትዮጵያን ይመስላል? የኢትዮጵያ የ political narration መልኩ ኢትዮጵያን ይመስላል? ኢትዮጵያን ካልመሰለ ቅሬታው፣ ብስጭቱ አብሮ ነው የሚያድገው ብዬ አምናለሁ። ሁለተኛው በጣም foundational ብዬ የማምነው ብዙ እውቅና ሰጠን፣ ብዙ ለማስተናገድ ሞከርን፣ በ political አካባቢያችን በትርክታችንም ለመክተት ሞከርን። አሁን በጣም የቸገረን ትልቁ challenge የቤት ስራም ነው ብዬ የማምነው የመንግስት diversity management ነው። ብዝሃ ማንነትን ማስተዳደር ያስፈልጋል።
ማስተዳደር
በየክልሉ ብዙ ማንነት ያላቸው ሰዎች አሉ። በየቦታው ብዙ ማንነት ያላቸው ሰዎች አሉ። የየክልሉ አስተዳደር፣ የየክልሉ መሪ፣ የየቦታው መሪ ይህንን diversity የማስተዳደር ኃላፊነት ወድቆበታል። እሱን ካላስተዳደርን በስተቀር ያቺ ትንሽ ቅሬታ አድጋ የ political chaos ቀውስ ነው የምታመጣው። እሱ ትልቁ የቤት ስራችን ነው፣ ትልቁ እዳችን ነው ብዬ አምናለሁ። ሁለተኛው seriously ቢነሳ በጣም ደስ የሚለኝ የብሔር ብሔረሰቦችን በዓል እና ታሪክና ጉዳይ በሙሉ I think ልክ እንደ ህዳሴው ግድብ የባንዲራ ፕሮጀክት ነው ማድረግ ያለብን። It's a project። ብዙ ኢትዮጵያውያን አሉ፣ ራሳቸውን እዚህ ውስጥ ያገኛሉ፣ nation building ውስጥ ይከታሉ። ያኔ ለሚቀጥለው ዘመን የምንሰራውን ኢትዮጵያ የምር ሁለት እግሩን የረገጠ ማድረግ ይቻላል። እሱን ለማድረግ መጀመሪያ ከመንግስት መነጠል አለበት። Institutional ሆኖ የህዝብ በዓል ነው ይህ በዓል፣ የመንግስት በዓል አይደለም። የመንግስት በዓል የመንግስት ስራ ምንድነው? Facilitate ማድረግ ነው። Security መጠበቅ፣ እንዳልከው ስቴዲየም መገንባት፣ ለሁኔታ የሚመቸውን ነገር መስራት። ትነጢውና የ public የህዝብ ካረግሽው I think ውጤቱን የምናየው ይመስለኛል። የህዳሴ ግድብ የባንዲራ ፕሮጀክት ጋር የደረሰው በዚህ ነው። Now እንደሱ ለማድረግ አንዳንዱ ነገር ወደኋላም ወደፊትም እያልን ነው የምናሄደው። Now real አሁን ኢትዮጵያ ውስጥ ያለው መሬት ላይ ያለው ኢትዮጵያና ልንሰራ የምንፈልገው ኢትዮጵያ መካከል ላይ ያለው ሚዛን መጠበቅ አቅቶናል። እሱን የማረቅ ስራ ነው ያለን ብዬ የማምነው። I think ያለፈው 6 ዓመታት የብሔር ብሔረሰቦች ታሪክ በተደጋጋሚ እናነሳለን። የኢትዮጵያ በዓል ነው ይሄ በዓል አይደል? የኢትዮጵያ ቀን ነው፣ national day ነው ለማድረግ እንሞክራለን። ይሄ ሁሉ narration እየተስተካከለ ነው። ምክንያቱም የመጣንበት መንገድ ብሔር ይሻለናል፣ ሀገር ይሻለናል የሚል በጣም በጣም ጎጂ መንገድ ነው የመጣ ነው። ከዛ ይልቅ በብሔርና በኢትዮጵያዊነት መካከል ያለውን ሚዛን መጠበቅ አቅቶናል። የሚታየን ለአስተዳደር የሚመቸን institution የምንገነባው ብሔርን ብቻ የተመለከተ ነው። እኔ ኃይሌ ፍሬ የተለያየ ማንነት የተለያየ ብሔር ሊኖረን ይችላል። Common ground የለንም እንዴ? አብረን የምንቆምበት ቦታ የለንም? Common place
ሁለተኛ የማናስብበት።
that's it። ለዚህ ነው በብሔር ማንነትና በኢትዮጵያ ማንነት መካከል የምንገነባው ድልድይ በጣም ጠንካራ መሆን አለበት። እሱን ድልድይ ካፈረስነው እንደ ሀገር የኢትዮጵያ ግራ የመጋባት አስተሳሰብ ውስጥ ነው የምንገባው። እሱን በጣም ማጤን ያለብን ይመስለኛል። ሌላኛው በጣም ቢነሳ በጣም ደስ የሚለኝ የአርቆ ማሰብ በጣም ያስፈልጋል ብዬ አምናለሁ። ራቅ አርጎ ነገርን ማመን። ይኸውልሽ የአንድ ጸሐፊ አለ፣ በጣም ዘለግ ያለ በ literature በተደጋጋሚ ይነሳል። የ USSR ወይ ደግሞ የቀድሞ ራሽያ መፍረሷን KGB ሳያውቅ ጋዝ ቸርቻሪው Shell company ያውቅ ነበር ይባላል። KGB ስራው ይሄን መመርመር ነው። ይሄ ሀገር ሩቅ ይሄዳል አይሄድም፣ ካልሄደ ምን ላርግ ብሎ ማሰብ ነበረበት። KGB ሳያውቅ ቢዝነስ የሆነ ተቋም ለሚቀጥለው 50 ዓመት እንዴት መሄድ አለብኝ ብሎ ቆሟል። USSR ፈርሷል። Shell company አሁንም ዘይቱን ይሸጣል። አርቆ የማሰብ ስራ ነው። ለዚህ ነው የብሔር ብሔረሰቦች ጉዟችን 19 ዓመት ምን አተረፍን፣ ምን ጎደለብን? የ public ቅድም እንዳልኩሽ ወደ public institution ብንገፋው every year፣ every month፣ every day ጥናት፣ ውይይት፣ ክርክር ይቀጥላል። ያኔ ችግራችን ማረቅ እንችላለን ብዬ አምናለሁ።
መልካም፣ እንግዲህ ለሁላችንም መልካም በዓል ነው የምንለው። ነገ በአርባ ምንጭ ይከበራል።
አዎ።
እነዚህ ጉዳዮች እዚህ ገታ አድርገን ደግሞ ስንመለስ፣ ካፍታ በኋላ ስንመለስ በሌላ ጉዳይ እንመለሳለን። ተመልካቾች አብራችሁን ቆዩ።
እንቀጥላለን ተመልካቾች፣ አብራችሁን ስላላችሁ ከልብ ነው የምናመሰግነው። ወደ እኛ ጉዳይ መጣን። ፋና ሚዲያ ኮርፖሬሽን እንደው ብዙ ሰፋ አድርገን ስናየው ለተቋም ግንባታ ላይ እንግዲህ መንግስት ብዙ ስራዎችን እየሰራ ሰፋ ያሉትን እየሰበሰበ የመጣበት ነው ያለው። በሚዲያው ዘርፍ ግን ፈርቀዳጅ ሆኖ የመጣበት ነው። እንግዲህ ዋልታና ፋና ለረጅም ጊዜ በሰከነ ጥናት ሲካሄድ ቆይቶ ግዙፍ ሚዲያ ሆኖ መጥተዋል። ፋና ሚዲያ ኮርፖሬሽን የያዙትም ዓላማ ግዙፍ ነው። የቀጣይ ስራውም እንደም የሚያጓጓ ነው፣ ኃላፊነትም ያለበት ነው በእርግጥም ለሁላችንም። እና እንዴት አያችሁት ብዬ ልጀምር ኃይሌ።
ያው ውህደቱን ረዥም ጊዜ ስንጠብቀው የነበረ ነው። 2 ዓመት ይመስለኛል፣ 2-3 ዓመት ጠቅላይ ሚኒስትር አብይ አህመድ አቅጣጫ ከሰጡ በኋላ በተበጣጠሰ አቅም ከምንሰራ ተልኳቸውና ግባቸው ግልጽ አንድ የሆኑ ግልጽ የሆኑ ተቋማትን ማጠናከር አለብን፣ አንድ ላይ merge ማድረግ አለብን። የኢትዮጵያ ሚዲያ ውስጥ ደግሞ ተወዳዳሪ ጠንካራ ሚዲያ ያስፈልጋል የሚል ሀሳብን ሲያነሱ ነበር እሳቸው። ከዛ በኋላ እንግዲህ አዲስ ዋልታም ፋና ብሮድካስቲንግ ኮርፖሬትም ህጋዊ ሂደቱን ሂደው እንዳልሽው ረዥም ጊዜ ጥናቱም ተደርጎ ውህደቱ ሐሙስ ዕለት ተበስሯል። እኔ ያው ከውህደቱ በላይ በፊትም screen ኑን ስናይ፣ ሬዲዮን ስናዳምጥ ከልጅነታችን ጀምሮ ተመሳሳይ የሆነ ቀለም፣ ተመሳሳይ የሆነ የይዘት፣ ከቅርጽ ጭምር መቀራረቦች ማይባቸው ሁለት ግዙፍ ሚዲያዎች ናቸው። ሁለቱም የመጡበት አመጣጥ ጠንካራም ደካማም ጎን ነበራቸው። ለምሳሌ በፋና ብሮድካስቲንግ ኮርፖሬት በሬዲዮም ሆነ በቴሌቪዥን አማራጭ በጣም በተደራሽነት ተጽዕኖ ፈጣሪ የሆነ ሚዲያ መፍጠር ተችሏል። ክልል በሚገኙ ፊልሞቹ በርካታ ቋንቋዎችን እስከ ማሰራጨት የደረሰ፣ ዓለም አቀፍ ቋንቋዎችንም ጭምር ማሰራጨት ደረጃ የደረሰ፣ እድገቱ የሚታይ ከሬዲዮ ፋና ወደ ፋና ብሮድካስቲንግ ኮርፖሬት፣ ከፋና ብሮድካስቲንግ ኮርፖሬት ወደ ፋና ቴሌቪዥን፣ ከዛ ወደ ፋና ዲጂታል ሚዲያ እየመጣ እያሳየን እድገቱን እያሳየን የመጣ ግዙፍ ሚዲያ ነው። ዋልታ በዶክመንተሪዎቹ ከልጅነታችን ጀምሮ በጣም አንረሳቸው፣ አሁን ድረስ ስናያቸው ይሄ የዋልታ ዶክመንተሪ ምንላቸው በጣም ተጽዕኖ ፈጣሪ የሆኑ ዶክመንተሪዎችን የሰራ ነው። በምርመራ ስራዎቹም እንደዚሁ እናውቀዋለን። ስለዚህ እነዚህ ሚዲያዎች በጣም መንግስትን እየተቹ መደገፍ የሚችሉ፣ ለህዝብም ቀርቦ ደግሞ በርካታ የመልካም አስተዳደር ችግሮችንም እያጋለጡ የመንግስትን ተጠያቂነት መፍጠር የሚያስችሉ ይዘቶችን በመስራት ችለዋል፣ ውጤታማ ሆነዋል። በአንዳንድ ጉዳዮች ላይ ግን ከዚህ በተሻለ ማደግ አለባቸው። ከዚህ በተሻለ ግዙፍ መሆን አለባቸው። ከዚህ በተሻለ ኢትዮጵያ ያስፈልጋታል። ቅድም የምንላቸው የብዝሃነት የምንላቸው፣ የሰላም ጉዳይ የምንላቸው፣ ስለ ልዩነት ትርክቶች የምናነሳቸው ጉዳዮች አሉ። ይህንን የሚያጠራ ጠንካራ ሚዲያ ያስፈልጋል። ሌሎች ሀገራት እንደዚህ አይነት ጠንካራ ሚዲያ ያላቸው፣ ኳታር ለምሳሌ አልጀዚራን ከገነባች በኋላ ዓለም አቀፍ ተጽዕኖዋ እንዴት እንደጨመረ አይተናል። የዓለም ዋንጫን እስከ ማዘጋጀት ደርሳለች ኳታር። ቢቢሲ የእንግሊዝ ተጽዕኖ ፈጣሪ አንዱ መንገዷ ቢቢሲ ነው። እግር ኳሷን እንዴት promote አድርጎ ዓለም አቀፍ ተጽዕኖ ፈጣሪ እንዳደረገው እናውቃለን። ቢቢሲ፣ ሲኤንኤንን መመልከት እንችላለን። በአሜሪካ ውስጥ እነ ፎክስንም ልንጠቅስ እንችላለን። ቻይና የሲጂቲኤን ሚዲያዋን እንዴት ወደ አፍሪካ አስፍታ በአፍሪካ ውስጥ ያላትን ተጽዕኖ ፈጣሪነት፣ በአፍሪካ ውስጥ መፍጠር የምትፈልገውን የቻይና አፍሪካ ግንኙነትን እንዴት እየሰራላት እንደሚገኝ እያየን ነው። ስለዚህ ቻይናን እያበሰረ ነው ማለት ነው። ሌሎችም የራሽያንም መመልከት እንችላለን። ግዙፍ የሆኑ ሚዲያዎች መገንባት ችለዋል። አናዶሉን ራሱ ማየት እንችላለን። በቱርክ እንዴት እየመጣ እንዳለ የአፍሪካ branch ከፍቷል። በየሀገራቱ correspondent ኦችን እያሰራጨ ነው የሚገኘው። ስለዚህ ኢትዮጵያም ኢትዮጵያን የሚያበስር፣ ብዝሃነትን የሚያበስር ግዙፍ ሚዲያ ያስፈልጋታል። ቴክኖሎጂ፣ ፋይናንስ፣ የሰው ሀብት። በፋናና በዋልታ አዲስ ዋልታ የምናውቃቸው ጋዜጠኞች በጣም ጠንካራ ጋዜጠኞች አሉ። Creative የሆኑ ጋዜጠኞች አሉ። አቅም ያላቸው፣ ልምድ ያላቸው ጋዜጠኞች አሉ። በቴክኖሎጂ ተወዳዳሪ ናቸው ሁለቱም ተቋማት። ይህን ቴክኖሎጂ merge ስታደርጊው፣ ፋይናንሳቸውን ሀብታቸውን አንድ ላይ ስትሰበስቢው፣ እነዚህን ጋዜጠኞች ስታዋህጂ የምትፈጥሪውን content፣ የምትፈጥሪውን ይዘት አስቢው። ስለዚህ በጣም ግዙፍና ጠንካራ ሚዲያ ለመስራት አዲስ የታሪክ እጥፋት ላይ እነዚህ ሁለት ተቋማት ደርሰዋል ብዬ አስባለሁ። ግን ከዚህ በኋላ የሚሰሩት ስራ ደግሞ በጣም ከባድና
ሰፊ ነው።
ትልቅ
ኃላፊነት ያለው ነው።
አንዋር፣ ብዙ ሀቅ ኑሮን ኢትዮጵያ ሀብቷንም የቱሪዝሙንም በተለያየ መንገድ ያለውን ሀብቷን ማሳየቱን ትተን ብዙ ሀቅ ኑሮን በቅርብ ጊዜ ዓለም ላይ ሚዲያ ግን ስላላዘጋጀን ቀድመን የተበለጥንበት አጋጣሚ እንዳለ ታውቃላችሁ።
እሺ። አዎ። አዎ።
ሚዲያ ኃይሌ በዘረዘረው ልክ የዓለም ሌላው መንግስት እየሆነ ነው። ሀገራት የሚጠቀሙበት አንዱ ለስላሳው soft power ሙሉት አለ እሱ እየሆነ ነው የመጣውና ብልጠት ይመስለኛል።
እንግዲህ ፋናና ዋልታ ያደረጉት ነገር ለሚዲያው ዘርፍ መዋሃዱና አንድ በአንድ በግዙፍ ሚዲያ መፍጠሩ አርአያነት ነው፣ ብልጠትም ነው ብዬ ነው የማስበው። ቀጣይ ደግሞ ስራዎች አሉብንና እንዴት ታየዋለህ? እንዴት እንወቅ?
ፍሬ፣ እየተወዳደርን ያለ ነው ከዓለም እውቀት ጋር ነው። እየተወዳደርን ያለ ነው ዓለምን ረቂቅ የሆነ structure ካላቸው ትልልቅ ሀገራት ጋር ነው። እየተወዳደርን ያለ ነው እኛ የማንቆጣጠረው እውቀትና መረጃ ጋር ነው። So እኛ የምንቆጣጠረው መረጃና ማዕከል መቼ ነው የሚኖረን? እኛ የምንቆጣጠረው እውቀት መቼ ነው የምናመርተው? ማምረቻ መንገዱ ሚዲያና ከሚዲያ ጋር የተገናኘ እንደሆነ መታሰብ አለበት። ይኸውልሽ፣ ውህደት የሚባለው ጉዳይ የዓለም የዜና የሀሳብ ማስቀየሪያ ትልቁ ጉዳይ እየሆነ ነው። ምክንያቱም ዓለም አቀፍ ትልልቅ stock market ኦች የሆኑ ዓለም አቀፍ ትልልቅ ሚዲያ ውስጥ merge ሲያደርጉ economically ምን ሊያተርፉ እንደሚችሉ አሁን እየገባቸው ነው። ብዙ ሚዲያ እንደዛ እየሄደ ነው። ጥሩ ምሳሌ የአሜሪካው NBC ቴሌቪዥን በ2001 ዓመተ ምህረት በነጮቹ አቆጣጠር በ Spanish ቋንቋ የሚነገረውን ቴልሞንዶን አዋሃደ። ከዛ ጊዜ በኋላ የትኛውም የሪፓብሊካንም የዴሞክራትም ተወዳዳሪ Spanish ተናጋሪ ሰዎችን control የሚያደርጉት፣ narration የሚያስተካክሉት በዚሁ በ NBC channel። ABC ቴሌቪዥን 80 ዓመቱ ነው እድሜው። ABC ቴሌቪዥን በስሩ 8 ቴሌቪዥኖች አሉ። Flirt የሚያደርጉ ወይ ደግሞ syndicate አድርገው የሚሰሩ 230 ቴሌቪዥኖች አሉት። ገጠሩ ጭምር በሙሉ ይደርሳል የአሜሪካ። በ ABC ቴሌቪዥን በኩል ሁለት ነገር ታደርጊያለሽ። አንደኛው ተጽዕኖ ታሳድሪያለሽ፣ ሁለተኛ narration ታስተካክያለሽ። ቀላሉ መንገድ እሱ ነው። ቢቢሲ 101 ዓመት አልፎታል። በ40 ቋንቋ ዓለም ላይ ይናገራል። ምን ፈልጎ ነው 40 ቋንቋ የሚሄደው? የት ነን እኛ ያለ ነው? በጣም ብዙ ሀገራት በተለይ የአፍሪካ ሀገራት ነፃ ሳይወጡ እኛ የዜና አገልግሎት ነበረን። የት ነው ያለ ነው? ጉዟችን በጣም አድካሚ ስለሆነ በጣም ሁለት አጭር ነገር ላንሳልሽና አላጠቃል። ይኸውልሽ፣ ኢትዮጵያ እዚህ ዘመን ላይ አሁን የገጠማት ሁለት serious problem ነው። አንደኛው የሚመነጨው ከአካባቢዋ ነው፣ ጂኦፖለቲክሱ። ሁለተኛው አድግበታለሁ፣ እለወጥበታለሁ በምትለው የኢኮኖሚ መንገድ ነው። So ዓለም ላይ ሶስት ወሳኝ ነገር ለማስጠበቅ ነው አዲስ ዋልታ እና ፋና ተቀላቅለው ሚዲያ ኮርፖሬሽን የመሰረቱት። አንደኛው የኢትዮጵያን መሰረታዊ ፍላጎትና የኢትዮጵያን ልዩ ፍላጎት። የኢትዮጵያን መሰረታዊ ፍላጎት ወደብ ነው። የኢትዮጵያ ልዩ ፍላጎት ብዙ ዓለም አቀፍ polar ኦች አሉ። West፣ East፣ አረብ እዚህ መሀል ላይ ቆሞ የራሳችንን መሰረታዊ ፍላጎት የምናስጠብቅበት ቦታ ልዩ ፍላጎት ይባላል። እዚህ ጉዳይ ላይ የሚዲያ role ቀላል አይደለም። የአዲስ ዋልታና ፋና መቀላቀል እኔን ፍሬንና ኃይሌን አገናኝቶናል። ስለተያየን እንዲህ አይነት ደግሞ group ትልቅ ነገር ለማሰብ ስለሞከረን በጣም ደስ ይለናል።
በጣም ጥሩ ገለጻችሁት ሁለታችሁም። አንዋር፣ ኃይሌ፣ በጣም ነው የማመሰግነው። የቀጣይ ስራው ሰፊ ነው። እኛም እንግዲህ በዚህ ልክ ይህን ኃላፊነት ለመወጣት ሰራተኛውን በቁርጠኝነት እንደቆመ አምናለሁኝና የቀጣዩ ጊዜ መልካም ነው ብለን ነው የምንናገረው። ተመልካቾች፣ እኛ በዚሁ እንጨርስ። ፋና ቴሌቪዥን ግን ፋና ሚዲያ ኮርፖሬሽን የተለያዩ ፕሮግራሞች ይቀጥላሉ። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ቸር እንሰንብት።